ሁላችን ቀኝ እጃችን እናውጣ። እንግዲህ የደከምንም እንድንበረታ ኃይል የምናገኝበት ክፉ መንፈስ የሚወገድበት ትምህርተ መስቀሉ ነውና ዛሬ የድል ቀን ነው፣ የክብር ቀን ነው። ሁላችን ስሙን እያነሳን አምላካችን እንጠራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ ቸርነትና ምሕረትን ስላበዛልን እስከ ሰዓት ድረስ በቸርነትና በምሕረት ስለጠበቅከን በዚህ አንተ በምትከብርበት በይቅርታ በምሕረት አደባባይ ተሰብስበን እንድናመልክ እንድናመሰግን ስለፈቀድክልን እናመሰግናለን። እናታችን ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን አባቶቻችን ክብር ምስጋና ይድረሳቸው፣ እንዲሁም ቅዱሳን መላእክት ክብር ምስጋና ይድረሳቸው እና ክቡር አባታችን መላከ ምሕረት ስዩም ያለው ቤተክርስቲያናችን ዋና አስተዳዳሪ፣ ክቡራን የአስተዳደር አካላት፣ ክቡራን ሰባክያነ ወንጌል አባቶች ካህናት፣ ወንድሞች ዲያቆናት፣ ሊቃውንተ ቤተክርስቲያን፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እናቶች፣ ሕፃናትን ጭምር በዚህ ቅዱስ ቦታ አምላካችሁን አምልካችሁ ጸጋ በዝቶላችሁ ለመመለስ መከራ መስቀሉን እያሰባችሁ እየጸለያችሁ እየሰገዳችሁ እያለቀሳችሁ ያላችሁ ምዕመናን ሁላችሁም በልዑል አምላካችን በመድኃኔዓለም ክርስቶስ ስም እንደምን ዋላችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን ለምስጋና ያዘጋጀ የምስጋና ባለቤት አምላካችን እግዚአብሔር በድጋሚ ስሙ የከበረና የተመሰገነ ይሁን። ባለችን ደቂቃ አጠር ያለ ትምህርት ነው የምንማረው። እንደ እግዚአብሔር አምላካችን መልካም ፈቃድ። ናሁ በጽሐ ጊዜሁ፣ እነሆ ጊዜው ደረሰ። ሰምታችሁኛል? ሁላችሁ ከኔ በኋላ ትናገራላችሁ። እነሆ ጊዜው ደረሰ። ይህን ቃል የተናገረው የሁላችን ባለቤት መድኃኔዓለም ክርስቶስ ነው። ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 26 ቁጥር 45 ላይ እናገኘዋለን። ይህን ቃል ሲናገር ጌታ መድኃኔዓለም ክርስቶስ ወደ አትክልት ቦታ ገብቶ በሚጸልይበት ጊዜ አይሁዳውያን ክርስቶስን ለመስቀል ከሊቃነ ካህናት፣ ከሕዝብ አለቆች፣ ከጻፎች ፈሪሳውያን ወታደር ጭፍራ እንዲሁም የአይሁድን አገልጋዮች ይዘው በሚመጡበት ጊዜ ጌታ አወቀና እነሆ ጊዜው ደረሰ፣ የሰው ልጅ ለኃጢአተኞች ተላልፎ የሚሰጥበት ዓለም ነፃ የሚወጣበት ጊዜ ደረሰ፣ ተነሱ እንውጣ ብሎ ጌታ ከአትክልቱ ቦታ ወደ ውጭ ሲወጣ ነው ቃል የተናገረው። ጌታ በአትክልቱ ቦታ እየጸለየ እያለ ስለ ሁለት ዋና ዋና ነገሮች ወጥቷል። አንደኛው ጌታችን ኢየሱስ ክርስቶስ በዚያ በአትክልቱ ቦታ ቢይዙ ኑሮ ፈርቶ ተደብቆ ያዝ ነው ብለው እንዳያወሩ። ሁለተኛ ደግሞ ጌታ በፈቃዱ ነው የሚሞተው፣ በግድ አይደለም። በግድማ ቢሆን ኑሮ ከዚያ በፊት በቤተ መቅደስ ሲያስተምር ይፈልጉት ነበር፣ አላገኙትም። ስለዚህ ጌታ በፈቃዱ እንደተያዘ ለማጠየቅ፣ እንዳልፈራ ለማጠየቅ ወደ ውጭ እናውጣ እነሆ ጊዜው ደረሰ ብሎ ጌታ ወጣ። በሚወጣ ጊዜ ጌታ ብዙ ጭፍሮች መጥተዋል። ይሁዳ አለ፣ አበጋዛቸው፣ መሪያቸው ይሁዳ ነው። ጌታ የሚጸልይበትን ቦታ ያውቅ ስለነበር ሁሉ ይሁዳን ተከትሎ ማታ ነው፣ ከምሽቱ 3 ሰዓት ላይ ነው። ስለዚህ ችቦ ይዘዋል፣ ፋና ይዘዋል። ሁሉም ያንን ይዘው በሚመጡ ጊዜ ጌታ ወጣና በዮሐንስ ወንጌል ምዕራፍ 19 ጀምሮ ስናነብ የምናገኘው ጀምሮ ስለ መከራ መስቀሉ፣ ስለ መያዙ፣ ስለ ሁሉ ነገር ይናገራል። ምንድን ነው የሚለው በዚያ ላይ? ጌታችን ኢየሱስ ክርስቶስ ወጥቶ መኑ ተሐስሱ፣ ማንን ትፈልጋላችሁ ሲላቸው የናዝሬቱ ኢየሱስ እንፈልጋለን ሲሉ እኔ ነኝ ሲላቸው እነሱ ወደ ኋላቸው ወድቀዋል። ወደ ኋላቸው የወደቁበት ምክንያት በኋለኛው ዘመን በስጋቸው በ40 ዘመን በጥጦስ ምክንያት መከራ እንደሚያገኛቸው፣ በነፍሳቸው ደግሞ በሲኦል በገሃነም መከራ እንደሚያገኛቸው ለማጠየቅ በኋላቸው ወድቀዋል። ከዚያ በኋላ ጌታ ይሁዳን በመሳም ጌታን ለይቶ አስዟል። ከዚያ በኋላ ጌታ ተያዘ፣ በኋላ ታሰረ። እንዴት ነው የታሰረው ጌታ? የኋሊት ነው የታሰረው። የኋሊት ከታሰረ በኋላ ጌታ ወደ ሊቀ ካህናቱ ወደ ሐና ወሰዱት። ሐናና ቀያፋ ሊቀ ካህን የነበረው ቀያፋ ነው። እንደውም እሱ ተሰብስበው በሚመክሩበት ጊዜ ሕዝቡ ሁሉ ዓለም እሱን ተከተለው፣ እሱን አመነ፣ እሱን ተከተለ። እኛ የምናገኘው ነገር የለም። ይሄ ሁሉ ሕዝብ እሱን አምኖ ከሚጎዳ አንድ ሰው ቢሞት ይሻላል ብሎ ቀያፋ መከረ። እውነት ነው። ለሁሉም አንድ ሰው ሞት ነው ዓለምን የሚያድነው። በዚህም ሰዓት ጌታ ሙሉ ሌሊት እስከሚነጋ ድረስ አንደዚያ ወደ ሐና ይወስዱታል፣ አንደዚያ ወደ ቀያፋ ይወስዱታል። ወደ ሐና ሲወስዱት እኔ ሽማግሌ ብሆን ሊቀ ካህን እኮ የተሾመው ባለስልጣኑ ቀያፋ ነው፣ ወደ እሱ ውሰዱት እያለ ሲያመላልሱት አድረዋል። እንዲሁም ሐና በሚጠይቅበት ጊዜ አንተ ምን እያልክ ታስተምራለህ? ሐዋርያት ሰባ አርድእት እያልክም ሾመሃል፣ ምንድን ነው የምታደርገው ብሎ ሲናገር መድኃኒዓለም ክርስቶስ ምንድን ነው ያለው? እኔ በግልጽ ነው የተናገርኩት፣ በአደባባይ ነው ያስተማርኩት፣ በድብቅ አይደለም። እኔ ያስተማርኩትን ሕዝብ ጠይቁት ምን እንዳስተማርኩ ብሎ በሚናገርበት ጊዜ ከሊቀ ካህናቱ አገልጋዮች አንዱ ጌታን በጥፊ መታው።
የሚገርማችሁ በጥፊ የመታው ለ38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ ሲጨነቅ የነበረው መጻጉዕ ነው። ጌታ ምን አለ በዚህ ጊዜ? ወዳጄ ምን አጠፋው? ምንድነው ጥፋቴ? አጥፍቼ ከሆነ አታሰኝ፣ መስክርብኝ፣ ክሰሰኝ። ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ ጌታን መጻጉዕ በጥፊ መታው። ያን የመለኮትን አካል የመታች እጁ ደርቃ ቀርታለች። ከዚህ በኋላ ሲነጋ ወደ ጲላጦስ ወሰዱት። ወደ ጲላጦስ ወሰዱትና ምን አሉ መሰላችሁ? ይሄን ሰው እንግዲህ አንተ ለአንተ አሳልፈን ሰጥተናል፣ አንተ ይሄን ሰው ፍርድ ፍረድበት ብለው ለሱ ሰጡ። ጌታ ጲላጦስ በሚመረምርበት ጊዜ ግን አንዳች ነገር አላገኘበትም። ምን አላቸው? አውጥቶ እኔ ይሄን ሰው ምንም ነገር ያገኘሁበት ነገር የለም፣ በደል ወንጀል አላገኘሁበትም፣ ምን ላድርገው ሲላቸው ስቅሎ ስቅሎ ስቀለው ስቀለው ነበር የሚሉት። ምክንያቱም ጥላቻ ነው፣ ቅናት ነው፣ ክፋት ነው፣ ወንጀል ኃጢአት አልነበረበትምና ምን ላድርገው ሲላቸው ስቀለው። እንዲሁም በቅናት አሳልፈው እንደሰጡት ጲላጦስ ያውቅ ነበርና በየዓመቱ ለበዓል አንዳንድ ሰው ይፈታላቸው ስለነበር ማንን ልፍታላችሁ? ክርስቶስ የሚሉት ኢየሱስን ነው ወይስ በርባን ልፍታላችሁ ብሎ ተናገረ። የሚገርመው የእግዚአብሔር ልጆች ንጹሕ ባሕርይ አምላክ ለዕውሮች ዓይን የሆነው፣ ለደካሞች ብርታት የሆነው፣ ለበሽተኞች ጤነኛ የሆነው፣ አካል ለሌላቸው አካል የሆነው ጌታ መድኃኔዓለም ክርስቶስ ይሙት ይሰቀል ሲባል እድሜ ልኩን እጁ በሰው ደም ተነክሮ የነበረው፣ የሰው ደም ሲያፈስ የሰው ገንዘብ ሲዘርፍ የነበረው በርባን ይፈታ ሲባል ንጹሕ ባሕርይ አምላክ መድኃኔዓለም ክርስቶስ ግን ይሰቀል ተባለ። በዚህ ጊዜ የጲላጦስ ሚስት አብሮቅላ መልእክት ላከችበት ወደ ጲላጦስ፣ እኔ ከዚህ ሰው ደም እጅን አንሳ፣ በዚህ ሰው ደም እጅ እንዳትሰድ፣ ሙሉ ሌሊት በሕልሜ ስለዚህ ሰው ብዙ መከራ ሳይ አድሬያለሁ አለች። ምን አይታ ነበር ቢሉ እሱን ዘንዶ ሲውጠው አይታለች። እሷም በእሳት አለንጋ ሲገርፏት አድራለች። ስለዚህ ይህን ላከችበት። እንዲሁም ከተወለዱ ጀምሮ ጎርታና መከራ የሚባሉ ልጆች አሉ። አንደበታቸው መናገር የማይችል፣ አፋቸው መስማት የማይችል። በዚያ ቀን ግን ጆሮአቸው ሰምቶ አንደበታቸው ተከፍቶ ወዮ ለዚያ ባልሽ፣ ንጹሕ ደም በሚያፈስ ባልሽ ላይ ወዮ መከራ አለበት፣ በዚያ ሰው ላይ ወዮ መከራ አለበት፣ በንጹሕ ሰው ላይ እጁን እንዳይሰድ ንገሪው ብለው ልጆቹ ተናገሩ። ይለካበታለች። በዚህም ሰዓት እሱ የሚያደርገው ሲያጣ ምን አደረገ መሰላችሁ? ውሃ አስመጣና እጁን ታጠበ። ካህናቱ ሲቀድሱ ገባሬ ሰናይ ቄስ ሌሊት ቅዳሴው ላይ እጁ ሲታጠብ ታያላችሁ። ከዚህ የመጣ ነው። ጲላጦስ ምን አለ? እኔ ከዚህ ሰው ደም ንጹሕ ነኝ ብሎ ሲናገር እነሱ ምን አሉ? ደሙ ይኩን ላዕሌነ ወላዕለ ውሉድነ። ይህ ሰው ወንጀለኛ ነው፣ ኃጢአተኛ ነው፣ በደለኛ ነው። የእሱ ደም በእኛ ላይ ቀርቶ በልጅ ልጆቻቸው ላይ ይድረስ አሉ። በዚህ ምክንያት ዛሬ የአይሁድ ልጆች ሲወለዱ ደም ጨብጠው ወንዶች ይወለዳሉ፣ ሴቶቹ ደግሞ በተፈጥሮ ይወለዳሉ ይባላል። እና ጲላጦስ በዚህ ምክንያት እኔ ከበደሉ ንጹሕ ነኝ ሲል እጁን ታጥቧል። ካህኑም ሲቀድስ እኔ ንጹሕ ናችሁ ባትቀርቡ ከበደላችሁ ንጹሕ ነኝ ብሎ እጁን ይታጠባል። ከዚህ በኋላ ጌታን ጲላጦስ ገርፎ ሰጠው። የሚገርመው የስቅላት የሮማ ቅጣት ነው። የአይሁድ ቅጣት ደግሞ ግርፋት ነበር። ጌታ ምንድን አላቸው ጲላጦስ? ወስዳችሁ እንደ ሕጋችሁ ፍረዱበት ሲላቸው በሕጋችን እናንገልም አሉ። ጌታ የሚሞተው በመስቀል ስለነበር ነው እንጂ በውግረት ስላልነበር በመስቀል ስለሚሞት እንደ ሮማ ቅጣት እንደ ሮማ የወንጀለኛ መቅጫ ጌታ መድኃኒዓለም ክርስቶስ በጅራፍ ተገርፎ በመስቀል ላይ ተሰቀለ። የሚገርመው የተገረፈ አይሰቀልም ነበር፣ የሚሰቀል አይገረፍም ነበር። ጌታ ግን የግፍ ግፍ ተፈጸመበት። ግርፋት ተገረፈ፣ 6666 ጊዜ ተገረፈ፣ ከዚያም ተሰቀለ። በሚሰቀልበት ጊዜ እጅግ ድንቅ ድንቅ ታምራት ተደርገዋል። በአጠቃላይ መድኃኒዓለም ክርስቶስ ይህንን መከራ ሲቀበል 13ቱን ሕማማተ መስቀል ተቀብሏል። እኒህን 13 ሕማማተ መስቀል በአጭሩ እነግራችኋለሁ። አክሊለ ሦክ አለ፣ ተኮረሩስ አለ፣ ተጸፍዖ መታሕት አለ፣ ተወቅፎ ምራቅ አለ፣ ሰትዮ ሐሞት፣ ተአስሮ ደሊት፣ ጸውረ መስቀል፣ ተቀስፎ ዘባን፣ ይሄ አምስቱ ቅንዋተ መስቀል፣ እነዚህን ጌታ ተቀብሎልናል። ይህ ሁሉ መከራ ግን ለማን ነበር? በሱ ቁስል ማን ተፈወሰ ነው የሚለው። በሱ ቁስል ማን ተፈወሰ? እኛ ተፈወስን። ይህ ሁሉ መከራ ጌታ የተቀበለው ለእኛ ነበር። በእኛ ኃጢአት፣ በእኛ በደል ስለኛ ካሳ እየከፈለ ጌታ ይህን መከራ ተቀበለ። ይህን መከራ በሚቀበልበት ጊዜ በቀራንዮ አደባባይ ላይ 6 ሰዓት ጌታ እርቃኑን ተሰቀለ። ምንም ልብስ የለውም። ከአካሉ ላይ የልብስ ቁራጭ የለም። ራቁቱን በሚሰቀልበት ጊዜ ግን ተፈጥሮ ሁኔታቸውን ቀያየሩ። ፀሐይ ጨለማ ሆነች። ፈጣሪዋ እርቃኑን ሲሰቀል አይታ ሐዘንተኛ ሆና ፀሐይ ጨለማ ለበሰች፣ ጥቁር ለበሰች። ፀሐይም ጨረቃም ደም ሆነች፣ ደም አለቀሰች።
ከዋክብትም ሰራዊተ መላእክት በፊቱ የሚሰግዱለት የሚንበረከኩለት ጌታ ተሰቅሎ ሲያይ ከዋክብትም ረገፉ። በሰማይ ሶስት ታምር ተደረገ፣ በሰማይ በምድር አራት ታምራት ተደረጉ። ጌታ በሚሰቀልበት ጊዜ አለቶች ተፈትተዋል፣ ተቆራርሰዋል። ምድር ተናውጣለች። ሁለት ሶስተኛው የቤተ መቅደሱ መጋረጃ ከሁለት ተከፍሏል። አመ ሰቀልዎ ለእግዚእነ ሚካኤል አርመመ ወገብርኤል ተደመ። ጌታችን ኢየሱስ ክርስቶስ በሚሰቀልበት ጊዜ ሚካኤል አርመመ፣ ዝም አለ፣ ተደነቀ። የባሕርይ አምላክ ሲሆን ዓለማትን የፈጠረ ጌታ በደካማ እጅ ተይዞ ሲገረፍ ሲሰቀል ሚካኤል አድንቆ ቸርነቱን ምሕረቱን ዝም ሲል ገብርኤል ተደመ። ገብርኤል ተቆጣ፣ ሰይፉን መዘዘ፣ ሰይፉን መዞ ወረወረው። በዚህም ሰዓት የቤተ መቅደሱ መጋረጃ ከሁለት ተከፈለ። በዚህም ሰዓት ወከልአቶ ምሕረቱ፣ ምሕረቱ የጌታ ምሕረት ባትከለክለው ኖሮ በአጠቃላይ አይሁዳውያንን ባጠፋቸው ነበር። ነገር ግን የጌታ ምሕረት ስለከለከለ የገብርኤል ሰይፍ የተወረወረው ሰይፍ አይሁድን አልገደላቸውም። ይሄ ሶስት ታምራት። በሌላው መቃብራት ተከፈቱ፣ ሙታን ተነሱ። ከ500 ከፍ ከ600 ዝቅ ያሉ ሙታን ተነስተዋል። በዚህ ጊዜ መድኃኔዓለም ክርስቶስ ይህን ታምራት በሚደረግበት ጊዜ ሰባቱን አጽርሐ መስቀል ጌታ ተናግሯል። አጠር ነው የማደርገው። ሰባት አጽርሐ መስቀል ማለት መድኃኔዓለም ክርስቶስ መስቀል ላይ ሆኖ የተናገረው ቃል ነው። ሁለቱን ላንሳና በበለጠ አብራርቼ ልጨርስ። አሁን በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ጀምሮ ስናነብ የምናገኘው መስቀል ስር ላይ ማንን ነበር ጌታ ያየ? መስቀል ላይ ዝቅ ብሎ ሲመለከት እመቤታችንና ማን ያየ? ዮሐንስን። እመቤታችን ተመልከቱ፣ እግዚአብሔር ልጆች፣ ሐዘን ከባድ ነው። ቅድም ዜናው ሲነበብ ሰምታችሁት ከሆነ ሁሉም ስቀለው ስቀለው እያለ እመቤታችን ድንግል ማርያም እጅግ ታለቅስ ታነባ ነበር። አንድ ልጇ ነው፣ እሱን አጥታለች። እሱም በሙሉ ሰዎች ስቀለው ስቀለው እያለ ተገርፏል፣ ይወድቃል፣ ይነሳል፣ መስቀል ላይ ሆኗል። እሷ በሐዘን ልቧ ተሰብሯል። ነፍሷ ከሥጋዋ ልትለይ ደርሳለች። እግዚአብሔር ልጆች ተመልከቱ፣ ሰው ጨካኝ ነው፣ ፍጡር ጨካኝ ነው፣ ፈጣሪ ግን ቸር ነው። ተመልከቱ የእግዚአብሔር ልጆች፣ አምላካችን እንዴት ትዕግስትን እንዳስተማረን ታያላችሁ። አሁን እኛ ሰዎች እየገረፉን እናታገሳለን። ሰዎች እየመቱን እንታገሳለን። ምራቅ እየተተፋብን እንታገሳለን። አንታገስም። ጌታ ግን ዝም አለ። እኛ ብንታገስ አቅም አቅቶ ልንታገስ እንችላለን። አቅም አቅቶ ዝም ልንል እንችላለን። ጌታ ግን እኮ ፍጡር እኮ ነው የሚያንገላታው። ፈጣሪ ፍጡር ሲያንገላታው፣ ፈጣሪ ፍጡር ሲመታው፣ ፈጣሪ ፍጡር ሲቸነክረው፣ ፈጣሪ ፍጡር ሲያሽሟጥጠው እጅግ የሚገርም ነው። አቤት ትዕግስት! ይህ አባታችን ነው። ተማሩ እምኔ ያለ ከኔ ተማሩ፣ ትዕግስትን፣ ይቅርታን፣ ሁሉም ነገር ከኔ ተማሩ አለ ጌታ። ሌላው ከዚህ በኋላ ይሄ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ የተባለው ማን ነው? ፈያታዊ ዘየማን። ፈያታዊ ዘየማን ተዘከረኒ አመ ትመጽእ በመንግሥትከ ብሎ ተናገረ። ቅድም በንባቡ ላይ የሚገርም ንባብ ይነበብ ነበርና ሰምታችሁት ከሆነ ቅዱስ ያሬድ እንዲህ እያለ እያደነቀ ይናገራል። ፈያታዊ ዘየማን፣ ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ። አንተ ፈያታዊ ዘየማን መኑ መሐረከ፣ ማን አስተማረህ? ወመኑ ነገረከ፣ ማን ነገረህ? ታእምር ዘንተ፣ ይህን ነገር ታውቅ ዘንድ ይህን ነገር የጌታን አምላክነት ትረዳ ዘንድ ማን ነገረ፣ ማን አስተማረህ ይልና ይጠይቅና እንደገና የተገብቶ ትርጓሜ ራሱ ይመልሳል። ምንድን ነው? ነቢያተ ኢሐተትኩ ወሐዋርያተ ኢተሎኩ፣ ነቢያትን አልመረመርኩም፣ ነቢያተ ኢሐተትኩ፣ ነቢያትን አልመረመርኩም ማለት ትንቢተ ነቢያትን የነቢያትን መጻሕፍት አልመረመርኩም፣ አላወቅኩም፣ አልተረዳሁም፣ አልተማርኩም። ወሐዋርያተ ኢተሎኩ፣ ሐዋርያትንም አልተከተልኩም። እንደ ሐዋርያት ሐዋርያትን መስዬ አንተ ከምትውልበት እየዋልክ ካደርክበት እያደርክ የቃልን ትምህርት የእጅን ታምራት አይቼ አላወቅኩም፣ አላመንኩም፣ አልተረዳሁም። አላ ፀሐይ ቀጸበተኒ፣ ነገር ግን ፀሐይ ፈጣሪዋን ቃሉን ሲሰቀል አይታ ጨለማ ስትለብስ ሐዘንተኛ ስትሆን እሷ ጠቀሰችኝ፣ አስተማረችኝ፣ አምላክነቱን ገለጠችልኝ። ሶበ ርኢኩ አመንኩ፣ በዚህን ሰዓት አየሁና ተረዳሁ፣ አመንኩ አለ ፈያታዊ ዘየማን። አያችሁ እግዚአብሔር ልጆች፣ ፀሐይ አስተማረችኝ፣ ተፈጥሮ ያስተምራል። እግዚአብሔር ልጆች፣ እኛም ማስተዋሉ ካለን ጥበቡ ካለን እግዚአብሔር ማስተዋልን ከሰጠን ተፈጥሮ በራሱ ያስተምራል። አላ ፀሐይ ቀጸበተኒ፣ ፀሐይ አስተማረችኝ፣ ሶበ ርኢኩ አመንኩ፣ እኔም ባየሁ ጊዜ ተረዳሁ፣ አመንኩ፣ አወቅኩ፣ አመንኩኝ። ኃይለ መስቀሉ መድኃኒተ ኮነኒ፣ እኔም ተዘከረኒ አመ ትመጽእ በመንግሥትከ ስለው እኔ ወደፊት ነበር ይህን ዓለም ለማሳለፍ ያመኑበትን ልጆቹን ለመጥቀም ለመርዳት በሚመጣበት ጊዜ ነበር። እሱ ግን ዛሬ ዮም ትሄሉ፣ ዛሬ ከኔ ጋር በገነት ትኖራለህ ጌታ ብሎ ተናገረ። 6 ሰዓት እስከ 9 ሰዓት ጨለማ ነበር። 9 ሰዓት አምላካችን መድኃኒዓለም ክርስቶስ ቅድስት ነፍሱን ከቅድስት ስጋው ለየ። ነፍሱና ስጋው ተለያዩ። ነፍሱ ወደ የት ሄደች? ወደ ሲኦል ሄደች። ስጋው መስቀል ላይ ነው ያለ።
ወደ ሲኦል ስትሄድ ግን የሚገርመው አዳም አባታችን ሱባኤ ይቆጥር ነበር፣ በነፍስም ጸጋው ተለየም ያውቅ ነበርና ጌታ ያ ጊዜው ደርሶ ወአመ መጽአ ጊዜው ጊዜው ደረሰ። ነፍሳት የሚወጡበት ነፃነት የሚታወጅበት ዲያብሎስ ጊዜ የሚነሳበት ጊዜው ደረሰ። አዳም ምን አለ? ተንሥኡ ለጸሎት ብሎ ሲኦል ውስጥ ተንሥኡ ለጸሎት ተነሱ አለ። መድኃኔዓለም ክርስቶስን ቅድስት ነፍሱን ከቅድስት ሥጋው ለይቶ ሰላም ለኩልክሙ ብሎ ሲኦል ውስጥ ገባ 9 ሰዓት ላይ። ከዚያ በኋላ ነፃነት ታወጀ። የሚገርመው ወትቤ ሲኦል መኑ ውእቱ ሥጋ ለብሶ ዘሞአኒ፣ ሲኦል ሥጋ ለብሶ ድል የነሳኝ ማን ነው አለች። ሲኦል የተባለ በግብሩ ዲያብሎስ በማደሪያው ዲያብሎስ ነው። ዲያብሎስ ምን አለ? ሁልጊዜ ዲያብሎስ የሰው ልጆችን ለ5500 ዘመን ነፍሳቸውን በሲኦል ስጋቸውን በመቃብር ተቆራኝቶ ይኖር ነበር። ነፍሳቸው በዘመነ ኦሪት የነበሩ ሰዎች ሲሞቱ ቶሎ ነፍሳቸው አይወጣም። እስከ 40 ቀን ድረስ ጻዕረ ሞት ይዟቸው መቃብር ያህል ጉሬ ቆፍረው ይሞቱ ነበር። ሰዎች ትተዋቸው ከባዶ ቤት ዘግተዋቸው ነበር ይባላል። በዚህም ሰዓት እየተንፈራገጡ ለ40 ቀን ይቆዩ ነበር። መቃብር ያህል ቆሬ ይቆፍሩ ነበር። ይህን ያህል ጻዕር የሚያበዛባቸው ዲያብሎስ ሰይጣን ነበር። ከዚያ በኋላ ስጋቸውን በመቃብር ተቆራኝቶ ይኖራል፣ ነፍሳቸውን በሲኦል ተቆራኝቶ ይኖራል። በዚህ ሰዓት ክርስቶስ በሚሰቀልበት ጊዜ መድኃኔዓለም ክርስቶስ ሲሰቀል ዲያብሎስ የክርስቶስን ነፍስ አስጨንቆ ለደረሱ ሰዎች ለመውሰድ ተጠጋ። ምን ሲል ሰማ? አምላኬ አምላኬ ለምን ተውከኝ ሲል ይሄ ሩቅ ብእሲ ነው ብሎ መጠጋት ጀመረ። ደግሞ ይጠራጠራል፣ ይፈራል፣ ይሸሻል። ደግሞ እንደገና ከዛ ደግሞ ጸማእኩ ሲል ደግሞ ተጠማሁ ሲል ደግሞ ይጠጋል። አሁንም ደግሞ የሆነ ነገር ሲያይ ይሸሻል። መጨረሻ ላይ ዲያብሎስ በነፋስ አምሳል ታስሮ ተይዞ በእሳት አንደበት ተገረፈ። በዚህ ሰዓት ነው መኑ ውእቱ ሥጋ ለብሶ ዘሞአኒ፣ ይህ በደካማ ባህሪ ተገልጦ የሰውን ስጋ ለብሶ የሰውን ባህሪ ባህሪ አድርጎ እስካሁን ድረስ ሞት በዓለም ጀምሯል። እስካሁን ድረስ ድል ያደረገ የሚያሸንፈን ማንም የለም። ዛሬ ግን ማን ነው ይህን ደካማ ባህሪ ለብሶ ስጋ ለብሶ ያሸነፈኝ? መኑ ውእቱ ዘሞአኒ፣ ስጋ ለብሶ ያሸነፈኝ ማን ነው ካለ በኋላ ውእቱኬ ሰማያዊ ውእቱ፣ እኔ አላውቅ ብዬ ነው እንጂ እሱ ሰማያዊ ነበር። ማን ነበር? ሰማያዊ ነበር። የማን ልጅ? የድንግል ማርያም ሰማያዊ ነበር። የድንግል ማርያም ልጅ ከሦስቱ አካል አንዱ አካል ነበር። መድኃኔዓለም ክርስቶስ ለድኅነተ ዓለም ወደኛ ወደ ምድር መጣና ዛሬ ነፃነታችን ታወጀ። እነሆ ጊዜው ደረሰ። የሰው ልጆች 5500 ዘመን ለዲያብሎስ የተገዙበት ጊዜ አልፎ ነፃነት የሚታወጅበት ጊዜ ደረሰ። እነሆ የሰው ልጆች ወደ ቀደመ ርስታቸው ከሲኦል ወጥተው ወደ ገነት የሚሄዱበት ጊዜ ደረሰ። እነሆ አምላክ ሰው ሆኖ በቀራንዮ አደባባይ ላይ የሚሰቀልበት ጊዜ ደረሰ። ተፈጸመ ተስፋ በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። እነሆ አበ ተስፋ የተነገረው ሱባኤ የተቆጠረው ሱባኤ የተነገረው ተስፋ የተቆጠረው ሱባኤ አበው ሲጠብቁት የነበረው የእነ አዳም ተስፋ፣ የእነ አብርሃም ተስፋ፣ የእነ ሙሴ ተስፋ፣ የደጋጎቹ የነቢያት ሁሉ ተስፋ ተፈጸመ። ተስፋ አበው ዛሬ ተፈጸመ። በማርያም ድንግል አምላክ ሰው ሆኖ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ የነቢያት ትንቢት ተፈጸመ። ወበቀራንዮ ተተክለ መድኃኒት መስቀል፣ ዛሬ መድኃኒት መስቀል የዓለም አዋጅ ዛሬ በቀራንዮ ተሰቀለ። የእግዚአብሔር ልጆች ሰላማችን የታወጀው የት ላይ ነው? የት ላይ ነው? መስቀል ላይ ነው ሰላማችን የታወጀው። ሰላም አጥተን የነበርነው ሁላችን ዛሬ ቀራንዮ ላይ መስቀል ላይ የሰው ልጆች ሰላም ታወጀ። የሰው ልጆች መከራ ተወገደ። የሰው ልጆች ሐዘን ራቀ። የሰው ልጆች እንባ ታበሰ። የሰው ልጆች ስደት ነፃነት ታወጀ። ከባርነት የሚወጣበት ጊዜ ዛሬ የታወጀውና ቅዱስ ዮሐንስ አፈወርቅ እንዲህ እያለ ይናገራል። ኦ አይዳው ለላህካሁ ለአዳም ተቀነዋ በቅንዋተ መስቀል፣ ወዮ አዳምን ወንዶች በመስቀል ቀኖት ተቸነከሩ። ኦ አይዳው ለአንሶሰዋ ውስተ ገነት ተቀነዋ በቅንዋተ መስቀል፣ በገነት እነሆ ዛሬ ወዮ በገነት የተመላለሱ እግሮች በቀኖት ተቸነከሩ። በአጠቃላይ አጭር ሰዓት ነው። በዚህ ሰዓት እጅግ የመከራ ክርስቶስ መከራ መስቀል መናገር መመስከር አይቻልም። ለነገሩ ዋና ዋና ነገሮችን አይተናል። የአባቶቻችን አምላክ ለዚህ ሰዓት ያደረሰን በዚህ በቅድስና ቦታ ተሰብስበን መከራ መስቀሉ እንድንሰማ፣ እንድንማር፣ እንድናስተምር እያሰብን የተደረገልን ውለታ እያሰብን እንድንሰግድ፣ እንድንጸልይ፣ እንድናነባ የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በጻ ጊዜው ይሄ ነው ርዕሴ። ናሁ በጽሐ ጊዜሁ፣ እነሆ ጊዜው ደረሰ። የአባቶቻችን አምላክ የነጻነታችን ጊዜ ደርሶ ነጻነት ታውጆ ዛሬ በነጻነት እናመልካለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።